ልጅሽ ያለ አብርሃም ማሳደግ ትፈልጊያለሽ?
እሱ ለልጄ አባት መሆን የማይችል ከሆነ አሳድገዋለሁ። ምንም ችግር የለብኝም። Completely የራሴን ነገር እኮ ትቼ ጠብቄዋለሁ። ማርቆስ፣ እኔ እንጃ አንተ ምንም ነገር ብነግርህ ትረዳኛለህ ብዬ ስለማስብ ነው ይሄንን ማውራት እና
እኔ እኮ እንድታለቅሽ አይደለም። ይበቃል። የለቅሶ ዘመን ይበቃል። ማልቀስ ይበቃል። እንድታለቅሽ አልፈልግም
እኮ በቃ እኔ የራሴን ሰላም ማግኘት ነው የምፈልገው።
ሰላምሽን አሁን ሰላም ውስጥሽ ሰላም አይደለም ሩታ። ለእኔ ልትፎክሪኝ አትሞክሪ። ውስጥሽ ሰላም እንዳልሆነ እኔ ያውቃለሁ። የእሱን ሀሳብ እሰማለሁ። መልሼ አንቺን ለማግኘት አንድ ጊዜ እሞክራለሁ።
በፍጹም ምንም ነገር ለማድረግ እንዳትሞክር አገኘው፣ አውራው፣ የሚያደርገውን ነገር ጠይቀው።
ሩት። ይሄ የኔ እድል ነው።
የምር እሱ እያደረገ ያለው ነገር ጥሩ ወይም ደግሞ ትክክል ከሆነ ይቀጥልበት። እኔን ግን በቃ ተውኝ፣ at least የራሴን life ልኑር። ይህንን ይህን ብቻ ነው ፈልገው ነው በዛ ሰዓት ማንንም አልፈልግም።
ማን ማናየልኝ ጠጋ ያለ የኔ ሰው አገኝ ብዬ ሰው ያጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ እንደነሳኝ ፍቅሬ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? አላችሁልን? እኔ ያለው እግዚአብሔር ይመስገን። ያው በዚህ ቤት ለመጀመሪያ ጊዜ ማለት ከዱባይ ከመጣም በኋላ እዚህ ቤት አይታችሁኝ አታውቁም። በጣም ብዙዎቻችሁ አሁን በተፈጠረው ነገር በጣም ብዙዎቻችሁ ብዙ ነገር እያላችሁኝ ነው፣ ብዙ ነገር እያወራችሁኝ ነው። በጣም የተሰማችሁ አቅርባችን በጣም አግኝተናችሁ በጣም ብዙ ነገር ያወራናችሁ በጣም ብዙ ነገር የመከራችሁን በጣም ብዙ ነገር ያወራችሁን ሰዎች በውስጥ መስመር በጣም ብዙዎቻችሁ አውርታችሁኝ ነበረና ለምን እንደዚህ ሲሆኑ ዝም ትላለህ? ለምን መካከላቸው ገብተህ አታስታርቅም? ካንተ ሌላ ማንም ሊያስታርቃቸው አይችልም እያላችሁኝ በጣም ብዙ ሰዎች በውስጥ መስመር እያወራችሁኝ ነበረ። ለእናንተም ያው የምመልሰው መልስ እኔ ከካሜራ ጀርባ በጣም ብዙ ነገሮችን እያደረግኩ እንዳለው ነግሬያችኋለሁ። ያው እኔም የማይመች ሁኔታ ውስጥ ነበርኩኝ፣ የሚደብር ሁኔታ ውስጥ ነው ነበርኩኝ። ይህንን ነገር ደግሞ ወደ እነሱ ሚዲያ ላይ ይዤ ለመምጣት አልቻልኩም ነበረና ቤተሰቦቼ ለዛ ነገር በጣም ይቅርታ እስከ ዛሬ ላደረኩት ማለት ላደረኩት ነገር እናንተን ስላላያችሁ እንጂ እኔ በውስጥ በጣም ብዙ ነገሮችን አደርጋለሁ። ሩታም እደውልላታለሁ፣ ታነሳልኛለች። የምትለኝ ነገር በጣም ብዙ ነገር አለና እሱ ጋርም ስደውልለት እንደዚህ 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 እንደዚህ። በጣም የሚገርመው ነገር ከዚህ በፊትም ሚዲያ ላይ መጥቼ እነሱን ለማስታረቅ በጣም ብዙ ነገሮችን አድርጌያለሁ አንድ እንዲሆኑልኝ። ያንን ነገር ደግሞ ዱባይ ድረስ መጥቼ ያንን ነገር በቃ የኔን የወንድሜን የእህቴን ደስታ ደስታዬ ነው ብዬ እናንተ ጋር ድረስ መጥቼ አጋብቼ በቃ አንደኛ ሚዜ ነበርኩኝ። ያው ታስታውሳላችሁ ሁሉም ነገር እና ከዛም በኋላ እዚህ ከመጣም በኋላ የተፈጠረውን ነገር አይታችኋል። ያው የሩታ ደስታ ደስታዬ ነው። ያው አጎት ልሆንም እንደሆነ ታውቃላችሁ። ያለችበት ሁኔታ አሁን በጣም ሰው የሚያስፈልጋት ሰው ካጠገቧም የሚሆንበት በቃ መንከባከብ የሚያስፈልግበት ወቅት ያለችው። ምክንያቱም ሴት ልጅ እርጉዝ ሆና ታውቁታላችሁ ምን ያህል challenge እንደሆነ። በዛ ላይ ይህን ነገር ተጨምሮባት ምንም ብትል ትክክል ነች የሆነ ነገር ብታይም፣ ምክንያቱም ለመጀመሪያ ጊዜ እርግዝና አርግዛችሁ ያያችሁ ሰዎች በጣም ብዙ feeling ነው ወደ ስሜታችሁ ውስጣችሁ በጣም ነው የሚረባበሸው። አይደለም እንደዚህ አይነት ነገር ተፈጥሮ ምንም አይነት ነገር ሳይፈጠር ብሶት ብሶት ይላችኋል። በቃ ንዴት ውስጥ ትገባላችሁ። ስሜታችሁ በቃ የሆርሞን መቀየር፣ ዶክተሮች እንደውም የሆርሞን መቀየር በጣም ብዙ ነገሮችን ያመጣል። ሴቶች ላይ ትንሽ ጫና ይበዛል። በዚህ ሰዓት በቃ ሩታ አለኝ የምትለው ባሌ የምትለው ከጎኗ ሆኗ እሱን እንዲያበረታት እንዲያጠነክራት ያው የያዘችው በሆዷ የያዘችው የእሱ ልጅም ስለሆነ የሁሉ ነገር ችላ እኔ ምን አይነት ትዕግስት እንደሰጣት ፈጣሪ ምን አይነት መቋቋም እንደሰጣት ያው አንዳንዴ ሲሰጥ ለየሁላችንም የተለያየ ነገር ነው የሚሰጠውና ለእሷ ትዕግስትን ችሎታን ሁሉ ነገር አድሏታል። እና ቤተሰብ ዛሬ የመጣሁት በቃ ከዚህ በላይ መሄድ ስለሌለበት ከዚህ በላይ ነገሮቹ የሚያስጠላ ነገር ውስጥ ከመግባታቸው በፊት እኔም አልገባህም እስከ ዛሬ ምን ሆነህ ነው እነሱ ሲለያዩ አንተ ደስተኛ የምትሆንበት ምክንያቱ ምንድን ነው? ይህን ነገር ወዴት እየሄደ ነው? አልዋሻችሁም። ይሄ ነገር እኔም ቀልድ መስሎኝ ነበር። በቃ አጀማመራቸው የሆነ በቃ አለ አይደል ለሚዲያው በቃ እየተበሻሸቁ ምናምን ምናምን ነገር ግን በቃ እሷም ሌላ ህይወት እሱም ሌላ ህይወት ሳይ ወደ እናንተም ልመጣ የቻልኩት ይሄን ነገር እስከ መች ድረስ ይቀጥላል? ያው ብዙዎቻችሁ የምትፈርዱት አለ፣ ካያችሁት አንጻር ሁላችሁ የምትፈርዱት ነገር አለ። እኔም መሬት ላይ ከወረደው ካየሁት ነገር አንጻር የምፈርደው ነገር አለ። So ዛሬ ላይ ያው ሩታ ሌላ ቤት እንዳለች ታውቃላችሁና ያ ነገር መሆን የለበትም። ወደ ቤቷ መመለስ አለባት። ምክንያቱም በዚህ ሰዓት አለኝ የምትለው አንድ አብርሃም ብቻ ነው። ምክንያቱም ባሏ እሱ ስለሆነ ፍቅረኛዋ፣ ወዳጇ፣ ሚስጥረኛዋ፣ ገበናዋ፣ ሁሉ ነገሯ እሱ ነበር እና ያ ነገር ይስተካከላል ብዬ አስቤ ነበር። ግን ነገሮች ደግሞ በጣም ሰፍተዋል። እርግጥ ነው አሁን የሆነ በቃ በጊዜ ያልሰበሰባችሁት ነገር በአንዴ ለመሰብሰብ ስትሞክሩ ብዙ ነገር happen ያደርጋል። So ዛሬ ሩታ አያምርም በቃ ማለት ሁለቱ ተለያይተው የሚያደርጉት ነገር ያስጠላል። በጣም ነው የሚደብረው። ማለት እኔም ከፍቶኛል፣ ቤተሰብ በእነሱ እኔም ከፍቶኛል። ምክንያቱም የሚያደርጉትን ነገር በቃ እኔ ገብቼበት ራሱ ሚዲያ ላይ ይዤላችሁ እንኳን ባልመጣ ደስ ይለኛል። ምክንያቱም በጣም ብዙ ሰዎች ሁላችሁንም ማውራት ስለማልችል ነው ይህንንም ነገር ይዤላችሁ የመጣሁት። So የምወዳት እህቴ ሁሉ ነገር ትሰማኛለች፣ ደስ የሚለው ነገር ታዳምጠኛለች። የቅርብ የምላትም ናት። ብዙ ነገር እናወራለን፣ እንመካከራለን። So ዛሬ ከአብርሃም ቀድሜ እሷን መናገር ስላለብኝ ነው። በቃ የአብርሃሙን ተውትና እሷን ማግኘት ስላለብኝ ነው። እና ዛሬ እሷን ጠርቻታለሁ። ያው ያለችበት ቦታ ድረስ ቤቷ ድረስ ሄጄ ባገኛት ደስ ይለኛል። ግን እኔ እዛኛ እሷ ያለችበት ቤት መሄድ አልፈልግም። እዚህኛው ቤት ብዙ ትውስታ ያለኝ ብዙ የዛሬ አመት ምን ብዬ እንደመረቅኳቸውላ ትዝ ይለኛል። ጋቢ አልብሼ ምን እንደመረቅኳቸውላ ትዝ ይለኛል። So እዛኛው ቤት ላለመሄድ ነው እዚህ የጠራኋት። አውቃለሁ ድካም ወራት ውስጥ ነው ያለችው። ቢሆንም ግን መንቀሳቀስ ራሱ አንድ ትልቅ ነገር ነው ብዬ ጠርቻታለሁ። አው ከሷ ጋር ብዙ ነገር እናወራለን ቤተሰብ። እኔም ከብዶኛል ይሄን ነገር መጀመሪያ ባልጀምረውም ብቻ የቻልኩትን ነገር ላድርግ። ይሄ ነገር የከፋ ደረጃ ወልዳ ከዛስ በኋላ ምን ሊሆን ይችላል የሚለው ነገር ስላሳሰበኝ ነውና እኔም የቻልኩትን ነገር እነሱም በውስጥም ብዙ ሰዎቻችሁ የቻልከውን ነገር አድርግ፣ በቃ አንተ ገባበት፣ ይሄ ነገር አንተ ገባበት ብላችሁኛል። እስቲ የቻልኩትን ያህል እሞክራለሁ ሁለቱን አንድ ለማድረግ አለሁ እላለሁ እና አብራችሁኝ ቆዩ። እስክትመጣ ድረስ እዚህ ሆኜ እጠብቃታለሁ። ቤተሰብ እየመጣች ነው። እንኳን ደህና መጣሽ። ይቅርታ ግን አለፋሽ ከስንት ጊዜ በላይ አምሮብሻል።
ደህና ነህ?
እንዴት ነሽ?
አለህልኝ?
ኦ ማሻአላህ
ማሻአላህ።
በጣም አምሮብሻል። ይመስገነው ማለት ይሄ በቃ አለ አይደል እርጉዝ ሆነው እንደሚታየው አይደለም።
ይመስገን።
እኔ የጠበቅኩት በጣም ወፍረሽ በጣም እንትን ብለሽ ግን እዛው ባለሽበት እሱም በዛው አለ። አዎ ፊትሽ ይሁን እንደዚህ ሰውነት ባይዞ አንዳንድ ሲያረግዝ
ገና ወደፊት እኮ አለ ጊዜ ትላለህ
እንዴ ጨረስን እኮ
ይስፋ ይጥበብ አላውቀውም።
ምንም የሚታወቀሽ ነገር የለም የወፈርሽበት ሆድሽ ብቻ ነው እንደዚህ እኛ ይቻላል ግን
ማለት እንዴት አዎ ከሆዴ ውጭ ምንም የጨመረ part የለኝም
እኮ እኔ ግራ ገባኝ እኮ አሁን ሳይሽ። በነገራችን ላይ ዛሬ ገና ቆማ ሳያት ማርያምን ዛሬ ገና እኮ ነው ያየሁሽ አዎ፣ እንደዚህ ቆመሽ።
አይደለ?
አዎ፣ ግን እንዴት ነው ጥቁር በጥቁር ለብሰሽ፣ እኔም ግን ከታች ነጭ ነው የለበስኩት። እንዴት ነሽ?
አንዳንዴ ጥሩ ነው ትላለህ አለህልኝ።
አይ እርግዝና ተስማምቶሻል እንዴት ነው?
በሚለው
Challenge ነው?
ምንም አይልም፣ ምንም አይልም።
ይቅርታ።
ለምን?
እስከ ዛሬ ያው ከዱባይ መልስ ብዙ ነገሮች ተፈጥረዋል። ያ ለዛ ነገር ብቻ በአጠቃላይ ቤትም ስላልመጣው አጠገባችሁ ሆኜም ብዙ ነገሮች ተፈጥሯል። ይሄን ያህል ደረጃ እስኪፈጠር ዝም ማለቴ፣ በነገራችን ላይ ቤተሰብ ከሩታ ጋር ብዙ ነገሮችን እናወራለን፣ ግን ከአቅሟ በላይ ሲሆንባት አንዳንድ ነገሮች ልትወሰን ስትል ተይላለው። አንዳንዴ ደግሞ በራሳችሁ የምትወስኑት ነገር አለና ብዙ ነገር ተፈጥሯል። ከዛ ነገር ይቅርታ።
በመጀመሪያ ደረጃ ይቅርታው አያስፈልግም፣ because አንተ ምንም ያጠፋው ነገር ስለሌለ። ሲቀጥል ደግሞ እያወራን ነው፣ በስልክ እንደዋወላለን ምናምን።
አዎ፣ ቤት ስላልመጣው
ሁኔታዎች አለመመቻቸት አላገናኘንም እንጂ እያወራን እኮ ነው።
እሱማ እያወራን ነው።
ስለዚህ ምንም ይቅርታ የሚያስጠይቅ ጥፋት የለም።
እኔ ግን ተሰምቶኛል። ይሆናል አይደል? አንዳንዴ የጥፋተኝነት ስሜት እኮ ለራስ ነው የሚሰማው አይደል? አንዳንዴ የሆነ ሰውን በድለሽ አጥፍተሽበት እሱን እኮ አጠፋው እንደዚህ እያደረግኩኝ የምትይው ነገር አለ። ሁሌ ትክክል አይደለም። ምንድን ነው
መሰለኝም እኔ አልተዋጠልኝም። ለዛ ነው። እሺ።
አይ እኔ ይቅርታ የጠየቅኩት እኔ ውስጤ የሚረብሸኝ ነገር ስላለ ነው።
እሺ።
ለዛ ነገር ይቅርታ።
ምንም አይደል።
እና ደህና ነሽ?
አለሁልህ።
ሁሉ ሰላም?
እንዴት ነህ? ጤና፣ ቤተሰብ?
እግዚአብሔር ይመስገን። አዲሱ ቤታችን እንዴት?
አዲሱ ቤታችን በጣም ተመችቶናል።
አይ እኔ ግን አልተመቸኝም።
ተስማምቶናል። አንተ ነህ። እኔ ግን ተመችቶኛል በበኩሌ።
ፈራሁ። እሺ።
ምንድን ነው አሁን በጥብቅ እፈልግሻለሁ።
ማለት በቃ
እኔ በጣም በነገራችን ላይ በጥብቅ የሚፈልጉኝ ሰዎች በዝተዋል። ሁሉም በጥብቅ እፈልግሻለሁ ብሎ ነው የሚደውልልኝ እና Okay።
እኔ አንዴ ነው የምፈልግሽ። ማለት ብዙ ሰው አግኝቶሽ ሊሆን ይችላል። ብዙ ነገር አውርተሽ ሊሆን ይችላል። ብዙ የተሰማሽን ነገር አውጥተሽ ተናግረሽ ሊሆን ይችላል። እኔ ግን በቃ ዛሬ አንቺን ላገኝሽ የወሰንኩት ነገሮች እስኬት እስኪሄዱ ነው። እስኬት ማለት ሄዶ ሄዶ የቱ ጋር ነው የሚያበቃው? ማለት የእናንተ የሁሉ የተደፋ በቃ አለ አይደል? ልፍት ብለን ድክም ብለን ዝለን ይሄ ፍቅር አንድ ለማድረግ ብዙ ነገሮችን ታግለናል አይደል? መክፈል የሌለብሽንም መስዋዕትነት ከፍለሻል። ይሄ ፍቅር እንዲዘልቅ፣ ይሄ ፍቅር አንድ እንዲሆን በጣም ብዙ ነገሮች አይደል? ማለት አሁን ብዙ ነገር ልትይኝ ትችያለሽ። እኔ አንቺን መምከር አልችልም። ማርያምን እኔ አሁን አንቺን የምመክርበት time አይደለም። አንቺ እኔን የምትመክሪበት እንደዚህ እንደዚህ የምትይበት በጣም ብዙ ነገሮችን አውርተናል። እያንዳንዱን ነገር ቆጥረነው አንችልም። ለዚህ ነገር የተደረገለት፣ ለዚህ ፍቅር አንድ እንዲሆን የተከፈለው መስዋዕት፣ so በመካከላችሁ ደግሞ እናንተም ባታስቡ ነገ የሚወለደው ልጅ አለ። ነገ ለሚወለደው ልጅ ምንድነው የሚነገረው? ምንድነው የሚወራው? ይህንን ነገር መጀመሪያውኑ ባይጀምር ባልሆነ ማርያምን እኔ ተመኝቻለሁ። ምን አለ እነሱ አንድ ሆነው በቃ ይሄን ነገር የ social media ባልመጣ ነው ያልኩት። ብዙ ነገሮችን አድርጓል። በቃ ይሄ የ social media ህይወታችንን ብዙ ነገሮችን fluctuate አድርጓል። እኔ ዛሬ ከሚዲያውም ባሻገር ከቤተሰቦችም ከ audience ኦቻችንም ባሻገር የእናንተ ህይወት ያሳስበኛል። ሌላው ምንም ሊቀር ይችላል፣ ማንም ሊቀር ይችላል። ያንቺን ህይወት ማንም ሊኖርልሽ አይችልም። ያንቺን ኑሮ ማንም ሊኖርልሽ አይችልም አይደል? ያንቺን ቁስል ማንም ሊቆስል አይችልም። እኔ ያንቺን የተሰማሽን ስሜት እኔ ሊሰማኝ አይችልም። እና ሩታ ዛሬ ልጫንሽ ማለት ያለሽበት ሁኔታ ምን አይነት ይሁን ምን አላቅም፣ ግን ወደ ቀድሞ ቤትሽ እንድትመለሽ እፈልጋለሁ። አውቃለሁ ብዙ ቁስል ሊኖር ይችላል፣ ብዙ ነገሮችን ሊኖሩ ይችላል። ግን አሁን ካለሽበት የባሰ ነገር ደግሞ እንዲመጣ አትፍቀጂ።
እንደምልህ አላውቅም ማለት ነው። በዚህ አይነት ሁኔታ ውስጥ አሁንም ድጋሚ እንደዚህ አይነት ነገሮችን መነጋገር ለኔ አሰልቺ ነው የሆነብኝ። በጣም አሰልቺ ነው የሆነብኝ ከምንም በላይ። በቃ ነገሮች እኔ ከምችላቸውና መታገል ከሚገባኝ በላይ ታግያለሁ። ገባ? መክፈል ካለብኝ መስዋዕትነት በላይ ከፍያለሁ። አንተም ብለሃል። ስለዚህ ይሄ ነገር ደግሞ ተገቢ እስካልሆነ ድረስ ወይም ካልሆነ completely ማቆም እንጂ አሁንም ትግሌን መቀጠል የለብኝም። አንዳንድ ጊዜ ምን አለ መሰለክ፣ ጠንካራ ወይም ጎበዝ መሆንህን የምታሳየው በትግል ብቻ አይደለም፣ ትውት በማድረግም እኮ ማሳየት ይኖርብሃል። ገባ? ሰዎች እንዲያዩልህ ብለህ ሳይሆን በቃ just ራስህን ለማሳረፍ፣ hassle ኦች ማብቃት እንዳለባቸው፣ ችግሮች ማብቃት ማቆም እንዳለባቸው፣ የሆነ መቆረጥ ያለበትም ነገር ካለ መቆረጥ ካለበት ትውት አድርገው ነው መሆን ያለበት አይደል? እስከ መቼ ታግዬ እችለዋለሁ? ለምን ብዬ ሲቀጥል ደግሞ በእንደዚህ አይነት ሁኔታ ውስጥ ሆኜ ይሄንን ነገር መታገል ለኔ በስመ አብ።
ይሄ አሁን ሩታ፣ ያንቺ ትግል እኮ የሚያበቃ ትግል አይደለም። በህይወት እስካለን እኮ ሙሉ ህይወታችን challenge ነው። እያንዳንዱ challenge ደግሞ በትዕግስት ማለፍ አለ። ፈጣሪ የሚወደውን ሰው ብቻ ነው የሚፈትነው አይደል?
ትክክል ነህ። ግን ደግሞ ምን አለ መሰለህ፣ የሚወደውን ሰው ሲፈትን ሁሌ በአንድ አይነት መንገድ ሊፈትነው አይችልም። ምናልባት ያንን ሰው ብርቱ ሊያደርገው የተለያየ ፈተና ሊያቀርብለት ይችላል። እና ደግሞ እኔ ይሄንን ፈተና ፈጣሪ ዝም ብሎ የሚያቀርብልኝ ብርቱ ሊያደርገኝ ነው ብዬ አይደለም የማስበው፣ ወይም ደግሞ የሆነ ሰው ሆን ብሎ የሚያደርገው ነገር ስላለ ይሆናል። እኔ ብቻዬን ምንም የምታገልበት ምንም አይነት ምክንያት አይኖርም።
እሺ መተው ካልሽው ነገር
ሲቀጥል ደግሞ ህይወቴን ብቻዬን ላቆመው አልችልም። ህይወቴን ስልክ የጋራ ህይወት ነው ሊኖረን የሚገባው አይደለ? ብቻዬን መታገል ለኔ ጥቅም የለውም። ገባ? ሰዎች በተመሳሳይ ፈተና ሁልጊዜም ሊያልፉ አይችሉም። ሁሌ ተመሳሳይ፣ ሁሌ አንድ አይነት ሊሆን አይገባም። ይሄ ነገር ደግሞ በቃ እኔ ከአቅሜ በላይ፣ ከምር ከአቅሜ በላይ ስለሆነብኝ ነው። እኔ በጣም ብዙ አንተ ከምታውቀውም ከማታውቀውም ውጪ እኔ ብዙ ነገሮችን እኮ ታግያለሁኝ። እንዴ በእንደዚህ አይነት ሁኔታ ውስጥ ሆኜ ሲጀምር እንደዚህ አይነት ሁኔታ ውስጥ ሆኜ ምንም ያልተረዳኝና ያልረዳኝ ሰው ካሁን በኋላ ወደፊት ይረዳኛል ማለት ዘበት ነው።
እንደዛ ብለሽ እኮ አታስቢ። እሱ ውስጥ ምን እንዳለ እኮ አታውቂም።
ምንም የለም በእናትህ ማርኬ፣
እሱ ውስጥ ምን እንዳለ አታውቂም ሩታ። የእሱን የውስጡን ደግሞ ቀረብ ብለን እንኳን አልጠየቅኩም። ብዙ ነገሮችን happen ሊያደርግ ይችላል። ነገ ለሚወለደው ልጅ ያለ አባት ማሳደግ ትፈልጊያለሽ?
እሱን እኮ ማሰብ የነበረበት እሱ ነው
እኮ። አንቺ ለዚህ ነገር እኮ ይኸውልሽ አንቺ መስዋዕትነት መክፈል አለብሽ ሩታ።
እንዴ ከዚህ በላይ
ለእሱ አይደለም ለአብርሃም አይደለም፣ አሁን ለሚመጣው ትውልድ መክፈል አለብሽ። ምክንያቱም
ሊኖርብኝ ይችላል፣ ግን ደግሞ ሁሌ በተመሳሳይ መንገድ የሚቀጥል ከሆነ እኔ ራሴን ገድዬ እንዴት ነው ሌላ ሰው ላስኖ እንዲኖር ልፈቅድለት የምችለው? እኔም እኮ አስፈልገዋለሁ አይደል እንዴ?
ታስፈልጊዋለሽ።
ስለዚህ እኔም ለሱ መኖር አለብኝ። ገባ? ራሴን እያጣሁኝ እሱን አኖረዋለሁ ማለት ይሄ የማይመስል ነገር ነው። ራሴን እንትን ብዬ ራሴን አቋቁሜ ራሴን treat አድርጌ ነገሮችን hassle ኦችን በደንብ አድርጌ ማለፍ ስችል ነው እሱን ልጠቅመው የምችለው እንጂ በነገሮች ውስጥ ራሴን እያደከምኩኝ እሱን እጠቅመዋለሁ ማለት ምንም
ያ ሁሉ የተለፋለት ሩታ፣ ያ ሁሉ የተሆነለት፣ ያ ሁሉ ያለቀስንበት፣ ያ ሁሉ ያዘንበት፣ ደስታውንም ሀዘኑንም ብዙ ነገሮችን አሳልፈናል ሩታ። ከዛ የሚበልጥ ነገር አይደለም። So አሁን ደግሞ ሶስተኛ ልጅ እየመጣ ነው። በመሀላችሁ አንድ የሚያስተሳስራችሁ ነገር እየመጣ ነው። ለዛ ነገር ደግሞ ዋጋ መክፈል አለብሽ። እሺ ነገ እናቴ እኔ አላባትም እንዳላድግ እናቴ መስዋዕትነት ከፍላለች የሚላት እናት መኖር አለበት አይደል?
ሁሌ እኔ ነኝ እንዴ መስዋዕት መክፈል ያለብኝ?
No፣ መስዋዕትነት ስልሽ እኮ በቃ አንቺ ራስሽን እየጎዳሽ አሁን ደስተኛ እኮ አይደለሽም። አሁን ባለሽበት ነው ህይወት ደስተኛ ልትሆኚ መቼም አትችይም። ደስተኛ ነኝ ልትይኝ ትችያለሽ የሆነ ነገር ምናምን፣ እኛም እያስማሰለን ልንስቅ እንችላለን። እያንዳንዱን ነገር መፎገር እንችላለን። ለሚዲያ እንደዚህ ስቀን መምጣት እንችላለን። የውስጣችንን ግን ውስጣችን እየተቃጠለ ውስጣችን እያረረ ምንም ሰላም ሊሆን አይችልም። መተው ብለሻል አይደል? ነገሮችንም መተው አለብን። አንዳንድ ነገሮች አጥብቀን መያዝ የለብንም፣ መተው አለብን።
ስንት ጊዜ ትተህ ትችላለህ እኮ እኔ ያልገባኝ ነገር ስንቴ ትቼ ስንቴ እችለዋለሁ ነው።
ሩታ፣ እኔ አሁን በጣም ብዙ ነገር ተብሏል፣ በጣም ብዙ ነገር ተወርቷል፣ በጣም ብዙ ነገር ሊባል ይችላል። ግን ከሁሉም በላይ ደግሞ አንቺ አለሽ፣ የምታዩ ነገር አለ። So ነገ ለሚመጣው ትውልድ የከሸፈ ነገር ልታሳዩ፣ ሌሎች ልጆች በሚያድጉበት አስተዳደግ ልጅሽም እንዲያድግ ትፈልጊያለሽ? ያላባት ልጅሽ እንዲያድግ ትፈልጊያለሽ?
ይኸውልህ አንድ ነገር ላስረዳ ማርኬ፣ ምን ብዬ ልንገርህ? እኔ እንጃ። አባት መሆን እኮ የሚችለው ልክ እንደ አባት ነገሮችን ጠንከር ብሎ ማሳለፍ ሲችል ነው። እኔም ስለወለድኩት እናት ልባል አልችልም፣ ስላረገዝኩት እናት ልባል አልችልም። ማንም እኮ ሊወልድ ይችላል አይደል እንዴ? ግን ደግሞ በእንደዚህ አይነት ሁኔታ ውስጥ ሆኖ ምን አይነት ነገር ነው ማድረግ ያለብኝ ብሎ ቆም ብሎ ማሰብ የማይችል ሰው አባት ሊባል እንጃ። ነገ ምንድነው ይሄንን ነገር ልጄ ሲያይ ነገ ምን ይላል? ጭራሽ እሱ ሌላ ነገር ለማድረግ እኔ ላስረዳ እንዴ፣ እሱ ሌላ ነገር ለማድረግ እንዲያመቸው ጭራሽ የኔን ፍቃድ ጠይቆ ምናምን እስካሁን እኮ ምንም።
አንድ ነገር ብቻ እሺ፣ ይገባኛል እኮ ያንቺም ቁስል ይገባኛል፣ እረዳሻለሁ። እያደረገ ያለው ነገር wrong እንደሆነ አውቃለሁ። መጀመሪያ እሱን ከመናገሬ በፊት አንቺ ጋር ልምጣ ብዬ አንቺ ትሰሚኛለሽ፣ ትረጅኛለሽ፣ የውስጤን እኔ ምን እንደምፈልግ ታውቂያለሽ። So
እሺ ይኸውልህ አንድ ነገር ላስረዳክ ማርኪ። Maybe የኔ እናንተ ፍላጎት፣ የኔ እናንተ መግባባት፣ የኔ እናንተ መረዳዳት የሆነ አለ አይደለ፣ መግባባታችን አንድ አይነት ሊሆን ይችላል። የሱ ነገር ደግሞ ምንም ከኛ ጋር ሊጣጣም ካልቻለ የኛ ድካም ምንድነው የሚሆነው? ከንቱ።
እኮ እሱን ነገር እኮ ነው ያንቺን ፍቃድ። አሁን ለምሳሌ እሱ ጋር ከመሄዴ በፊት አንቺ ጋር የመጣሁት ያንቺን ፍቃድ ስለምፈልግ ነው።
ሩታ እሺ፣ እኔ ምን እንድፈቅድልን የፈለገው?
በእግዚአብሔር እኔ አሁን ምንም እንድትይኝ አይደለም ማለት ተመችቶኛል፣ ደስተኛ ነኝ እያልሽኝ ነው። ግን እዛ ቤት ምንም ደስታ ሊኖር አይችልም። እርግጠኛ ነኝ ምንም ደስታ ሊኖር አይችልም። እዛ የኖርሽበት፣ እዛ አህዱ ብለሽ የጀመርሽበት ቤት ወና ሆኗል አይደል? እና ወደዛ ቤት እንድትመለሽልኝ እፈልጋለሁ። So የእሱን ነገር ደግሞ በእኔ ጣዩ። እኔ እሱን መናገር ባለብኝ ልክ እናገረዋለሁ፣ መቆጣም ባለብኝ ልክ እቆጣለሁ። So የእሱ ፍላጎት አይሆንም የሚሆን ከሆነ እኔም እጄን አወጣለሁ። ማለት እስከ ዛሬ የደከምኩለት ነገር መና ሲሆን እኔም እጄን አነሳለሁ። ግን እዚህ ጋር ከሁሉም በላይ ደግሞ አንቺን አምንሻለሁ፣ አንቺን እቀበልሻለሁ፣ አንቺ እንደምታግዢኝ አውቃለሁ። So ከዚህ በፊት አይፈጠርም ያልናቸው ችግሮች አልፈዋል አይደል? አንዳንድ ችግሮች ሲመጡ አስተምረውን ሊሄዱ ነው አይደል?
እኔ በእንደዚህ አይነት መንገድ ትምህርት ይቅርብኝ፣ እውነቴን ነው የምልህ፣ ቢቀርብኝ ይሻለኛል። ምክንያቱም ያለሁበትን ሁኔታ እንኳን አይቶ የማይረዳ ሰው ነገ ሊጠቅመኝ ይችላል፣ ነገ ሊረዳኝ ይችላል፣ ሊረዳኝ ይችላል ማለት ይህ ዘበት ነው። አይሆንም። ነገ ሊረዳኝ ሳይሆን ሊገለኝ ነው የሚችለው። ሁኔታዎች እኔን completely ሊያጠፉኝ ነው የሚችሉት።
እንደዛ አትበይ፣
ገባ?
እንደዛ አትበይ ሩታ፣ እንደዛ ሊሆን አይችልም። እኔ እሱን መናገር ባለብኝ ልክ እናገረዋለሁ። እያንዳንዱን ነገር ደግሞ እንደዚህ ቆጥረሽ አትችይውም አይደል? So እሱን ተናግሬ አንቺ ጋር የምመጣበትን ምክንያት
እኮ ፈልጌ አይደለም ማርቆስ
እኮ እያንዳንዱ ስህተት ከቆጠርሽ እኮ እኛ ራሱ በቁመን እኔ ራሱ ስህተት አለብኝ። እኔ አንቺ ጋር የመጣሁበት ይህንን መንገድ የራሱ ስህተት ሊሆን ይችላል። እያንዳንዱን ነገር ትኩረት ከሰጠ ነው። ነገር ግን አንዳንድ ነገሮች መተው ነው የመሰለ ነገር የለም።
አልችልም ማርቆስ፣ እኔ በጣም በብዙ መንገድ ስላሰብኩበት ነው እንደዚህ አይነት ውሳኔ ውስጥ ለመግባት የተገደድኩት።
ነው አይደለም?
ከዚህ በፊትም በጣም ብዙ ሰዎች አናግረውኛል።
እኔ አሁን አንድ እሺ፣ ሌሎቹ ሁሉም ያናግርሽ። እኔ ለዛ ነው ሁሉም ያናግሩሽ፣ ሁሉም የሆነ ነገር ይበሉሽ። እኔ ግን አንድ ጥያቄ ልጠይቅሽ። አንቺ ልጅሽ ያለ አብርሃም ማሳደግ ትፈልጊያለሽ?
እሱ ለልጄ አባት መሆን የማይችል ከሆነ አሳድገዋለሁ። ምንም ችግር የለም።
የሚሆን ከሆነ
አይችልማ።
No፣ መጀመሪያ መወሰን የለብሽም ማሩቱ።
በመጀመሪያ ደረጃ አርአያ ሊሆነው ነው የሚገባው። አርአያ ሊሆነው ነው የሚገባው
እኮ ያንን ነገር አንቺ እሺ፣ አንቺ አቅርቢው፣ እሺ፣ አቅርቢው፣ እሺ፣ አንቺ ወደ ራስሽ እሺ፣ ለኔ
ከዚህ በላይ እንዴት ነው የማቀርበው? አንተ ሳታገኘኝ ሳትመጣ ነገሮች ሁኔታዎች ቀልድ መስለው በሚታዩበት ሰዓት፣ በምታያቸው ሰዓት እኔ በጣም ብዙ ነገሮችን አድርጌያለሁ። እሱን ለመታገዝ ሞክሬያለሁ። እንድንነጋገር የሆነ situation ለማመቻቸት ሞክሬያለሁ። ሁኔታዎች
አንቺ ያልሻቸው ነገሮች አንዳንዶቹ እኮ ስህተት ናቸው ሩታ።
በፍጹም ስህተት አይደለም። እሱ ሌላ ሰው ጋር እየሄደ እኔ ቁጭ ብዬ ጠብቄው ችግር እንፍታ ማለት ስህተት ነው።
ሩታ
የማይሆን ውሳኔ ልወስን ቆይ አዳምጠኝ፣ የማይሆን ውሳኔ ለመወሰን ጫፍ ደርሼ አይ አይሆንም በቃ ነገ እንነጋገራለን ሲለኝ okay ትውት አድርገውና የምጠብቀው ነገር ስህተት ነው።
እሺ፣ እኔ በአንቺ በኩል አዳምጥሻለሁ። Okay፣
Completely የራሴን ነገር እኮ ትቼ ጠብቄዋለሁ። ማርቆስ እኔ እንጃ አንተ ምንም ነገር ብነግርህ ትረዳኛለህ ብዬ ስለማስብ ነው ይሄን ማውራት እና
እኔ እኮ እንድታለቅሽ አይደለም። ይበቃል፣ የለቅሶ ዘመን ይበቃል፣ ማልቀስ ይበቃል። እንድታለቅሽ አልፈልግም
እኮ በቃ እኔ የራሴን ሰላም ማግኘት ነው የምፈልገው።
ሰላምሽን አሁን ሰላም ውስጥሽ ሰላም አይደለም ሩታ። ለእኔ ልትፎክሪኝ አትሞክሪ። ውስጥሽ ሰላም እንዳልሆነ እኔ አውቃለሁ። እኔም በማውቅበት መንገድ አውቃለሁ። So ውስጥሽ ላይ ያለ ነገር ፈንቅሎ ሲወጣ ፊትሽ ይናገራል። So ሩትዬ ያለፈው ሁሉ ያለፈው ነገር ሁሉ በእግዚአብሔር እኔ ልለም
አታስቸግረኝ።
እኔ ምንም አልፈልግም። የእሱን ሀሳብ እሰማለሁ። መልሼ አንቺን ለማግኘት አንድ ጊዜ እሞክራለሁ።
በፍጹም ምንም ነገር ለማድረግ እንዳትሞክር አገኘው፣ አውራው፣ የሚያደርገውን ነገር ጠይቀው።
ሩት። ይሄ የኔ እድል ነው።
የምር እሱ እያደረገ ያለው ነገር ጥሩ ወይም ደግሞ ትክክል ከሆነ ይቀጥልበት፣ እንደፈለገ ይሁን። ገባ? እኔን ግን በቃ ተውኝ፣ at least የራሴን life ልኑር። ይሄንን ብቻ ነው ፈልገው ነው በዚህ ሰዓት ማንንም አልፈልግም።
እንደዚህ አትበይ። ሰው ያስፈልግሻል በዚህ ሰዓት ሰው ነው አጠገብሽ ሊኖር የሚገባው። እያንዳንዱን ነገር የምታደርጊው ነገር ውሃ እንኳን የሚያቀብልሽ ሰው ያስፈልግሻል። አጠገብሽ የሚንከባከብሽ ያስፈልግሻል።
የለውም ለሱ እኮ ነው ሰው አለ ለሱ ውሃ ለሚያቀብለኝ፣ ውሃ ለሚያጠጣኝ፣ ሰርቶ የሚያበላኝ፣ አጥቦ የሚያለብሰኝ ሰው እኮ እንደዚህ አይነት ሁኔታዎችን ለመሻገር ሰው አላጣሁም። ነገር ግን ከዛ በዘለለ የሚያስፈልገኝ ነገር ሊኖር ይችል ነበር፣ ግን ደግሞ እሱን ያ ማድረግ አይችልም። ለእንደዚህ አይነት ህይወት ደግሞ የሚመጥን ሰው አይደለም።
እንደዛ ብለሽ አትወስኚ።
አይደለም፣ በቃ completely አይደለም።
አሁን እኔ መጀመሪያ አምነሽበት የገባሽበት ነገር ነው አይደል? በቃ አብርሃምን የምታውቂውን መጀመሪያ አብርሃም
የሚሆን መስሎኝ ነው። አሁን ደግሞ ጭራሽ የማንተዋወቅ ሰዎች ሆነናል። እኔ አላውቀውም ጭራሽ እሱን ማን ይሁን ምን ይሁን ማንነቱ ምን ይሁን ስራው ምን ይሁን ተግባሩ ምን ይሁን ምን እንደሚያስተምር ምን አይነት ሰው እንደሆነ ወደፊት ለሚወልደው ልጅ ለሚመጣው ነገር ምን አይነት ነገር እንደሚያሳየው ምን እንደሚያወርሰው ስነ ስርዓት ይሁን ብልግና ይሁን የሚያስተምረው I don't know ብቻ ምን አይነት ሰው እንደሆነ completely አላውቀውም አሁን ላይ። ስለዚህ የማላውቀውን ሰው ደግሞ አሜን ብዬ ተቀብዬ አሁንም ልቀጥል አልችልም።
ሩታ
በቃ አላውቀውም አይደለ?
No እሱ ላይሆን ይችላል
የራሱን እንደፈለገ መሆን ይችላል። እኔም የራሴን ህይወት መኖር እችላለሁ። በቃ አለቀ።
ሩታ በቃ አንድ
ለልጄም ደግሞ ማስተምረው ምን አይነት ጠንካራ እናት እንዳለችው ገባ፣ ምን አይነት hassle ኦችን ተቋቁማ እዚህ እንደደረሰች፣ ምን አይነት ሁኔታዎች ውስጥ ሆና እሱን ተሸክማ እንዳሳለፈች ነው የሚያየው። ሌላ ምንም የሚያየው ነገር እኮ የለም።
ሩታ እንደዚህ
ወደ አባቱ ሲሄድ ደግሞ ምንድን ነው የሚያየው? የሚያየው ነው ያህል አለቀ።
እንደዛ እንዲሆን አልፈቅድም። እኔ ያንን ነገር እንዲሆን አልፈቅድም።
ማርቆስ
አውቃለሁ ላረፍድ እችላለሁ። ብዙ ነገር ረፍዶብኝ ልደርስ እችላለሁ። ግን
ያንተ ማርፈድና ለማርፈድ አንተ እንትን ማለት ይኸውልህ፣ አንተን ራስህን ምንም አይነት ጥያቄ ውስጥ እንድታስገባ አልፈልግም። በቃ እኔ ነኝ እንደዚህ ምንም አላደረክም። ምን አጠፋ? አንተ እኮ የራስህ ህይወት አለ። የራስህን ህይወት መኖር የለብህም እንዴ? እንዴ እስከ መቼ ድረስ አንተ እሱን እየመከርክ ትኖራለህ? እስከ መቼ ድረስ አንተ እሱን እንደዛ አድርግ፣ እንደዛ ውጣ፣ እንደዛ ውረድ እያልክ ትኖራለህ?
ሩታ
ማውጣት እኮ አንተም እኮ ማውጣት የማትፈልገው just ጓደኛዬ ነው ብለህ ነው አይደለ? ብዙ ስህተቶች ብዙ ጉድለቶች አሉበት አይደለ? ግን በቃ አንተም just ወንድሜ ነው ጓደኛዬ ነው ብለህ ስላሰብክ ምንም ነገር ማለት አትፈልግም። አውቃለሁ እሱን። ግን ደግሞ ይኸውልህ ለሱ ይሄንን ነገር አድርግ እንዲውጣ እንዲወረድ ማለት
እኔ ምንም ነገር
ድንጋይ ላይ ውሃ ማፍሰስ ነው። የሚለወጥ ሰው አይደለም። ቢለወጥ ኖሮ እስከዛሬ የመከርከው ምክር እስከዛሬ የነገርከው ነገር በሙሉ ከቁም ነገር ሊቆጥረው ይገባ ነበር። ገባ?
ሩታ እኔ ስለ ተይው በቃ ይሆናል አይደል?
ሊያስፈልገኝ አይችልም ማርቆሴ። ሲጀመር እኔ አንተ የሱ ጓደኛ መሆንህ ራሱ ይገርመኛል ሁልጊዜ።
ሩታ እንደዚህ
እሱ ማስተዋል እኔ በጣም የሰማይና የምድር ያህል ርቀት አለው።
እንደሱ አትበይ ሩታ። እኔ ይኸውልሽ አብርሃምን ማስተካከል ባለብኝ አውቃለሁ። አብረን አድገናል። አብረን ብዙ ነገሮችን አድገናል። በቃ so ከአንቺ ጋር ሲጀምር ሁሉ ነገር አውቃለሁ። ብዙ ነገሩ ተለውጧል።
ብዙ ነገሩን ቀይረሻል። ብዙ ነገሩ በቃ ከአንቺ ጋር አድርጓል። እሱ ያንን ነገር ደግሞ ከአንቺ ጋር even የማያወራው ነገር ከኔ ጋር አውርቷል። እና ለዛ ነገር ደግሞ እኔ ዋጋ መክፈል ካለብኝ እስከ ጥግ መክፈል እችላለሁ። ማድረግ ያለብኝን ነገር እያንዳንዱን ነገር አደርጋለሁ። በቃ እሱን አናግረዋለሁ።
አድርግ፣ አገኘው፣ አናግረው። ግን ደግሞ አንድ ነገር ላስረዳ ልንገርህ፣ ትደክማለህ እንጂ ምንም አይነት ውጤት አታመጣም።
እሺ ልድከም፣ እኔ ልድከም ችግር የለውም። እኔ ልልፋ፣ ምንም ነገር ልሁን ችግር የለውም።
ምንም አይነት ውጤት አታመጣም። ምክንያቱም እሱ ቢነገረው ቢነገረው የሚቀየር ሰው ስላልሆነ ብቻ ግን የፈለግከውን ነገር አድርግ።